ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያን በሙሉ እንዴት ናላችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ አልሐምዱሊላህ። ዛሬ ጅሙአ ነው። መልካም ጅሙአ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምሰራው ደግሞ እንትን ነው፣ ካሬ ነው። ካሬ አህማር ነው የምሰራው። በቸባቲ በፈለጋችሁት ነገር መብላት ይቻላል ማለት ነው። ከዚህ ቀደም ካሬ አስፋራ አሳይቻለሁ በቢጫ። ይሁን ደግሞ ማሳያችሁ ቀይ ነው ማለት ነው። እንደምታዩት በጣም ቆንጆ ነው፣ ትወዱታላችሁ። ቪዲዮውን እስከ መጨረሻው። ሽንኩርት አንዲት ሽንኩርትና እኔ በብዙ አልሰራም በነገራችን ላይ በጣም ቀላልና ፈጣን ነው የምሰራው። ትንሽ ነው የምሰራው እኔ በብዙም አልሰራ። አንድ ሽንኩርት ተለቅ ያለ፣ ከዛ ዘይት አድርጌ እየጠበስኩ ነው እንደምታዩት ማለት ነው። ከዛ ጠብሰዋለሁኝ። ይሄንን brown ስለሚሆን ነጭ ሽንኩርት አለ፣ ነጭ ሽንኩርት ጨምራለሁኝ። ቲማቲም አዘጋጅቻለሁ፣ ፈጭቼ አስቀምጫለሁ። ዶሮ ደግሞ የዶሮ ሰደሩ ነው የማረገው ማለት ነው። ከዛ እንደምታዩት እዚህ ጋር ቲማቲም ፈጭቻለሁ ማለት ነው። የተፈጨ ቲማቲም አለ፣ ፈጭቼዋለሁ በሜሽን እና እንትን ነጭ ሽንኩርት ትንሽ እያረግበታለሁ ማለት ነው። ሽንኩርቱ ላይ አብሬ አምሰዋለሁ ማለት ነው። ከዛ እንደምታዩት ይሄንን ሽንኩርቱ brown ሆኗል። ነጭ ሽንኩርት ትንሽ አርጌበታለሁ። እንደምታዩት እኔ ዶሮ ሰደር ነው የምሰራው። ዶሮ ሰደሩ እንደምታዩት ይሄ ነው። ትንሽ ናት የምሰራው እኔ በነገራችን ላይ ብዙም አልሰራም ማለት ነው። ከዛ ይሄንን በእንትን በጨውና በሎሚ አጥቤዋለሁ። ከዛ ሽንኩርቴ brown ስለመሰለ እንትኑን ጨምራለሁ ማለት ነው። ከዛ እንደምታዩት ትንሽ ነው የምሰራው፣ ብዙ ስለማልሰራ ያው ብዙ ለቤተሰብ አይደለም የምሰራው ማለት ነው። የለም ሰው ግን ባጠር አድርጌ ለማሳየት ስለፈለኩ ነው ማለት ነው። ሽንኩርቷንና ሁለት የዶሮ ሰደር ነው ያረኩት፣ ልቡ ማለት ነው፣ ስጋውን ማለት ነው። ልሙን ስጋ ነው ያረኩት ማለት ነው። እንደዚህ አድርጌ አምሰዋለሁኝ። ትንሽ ቅመሞች አረጋለሁ። በጣም ትናንሽ ቅመሙ የካሪ ቅመሞች አሉ እና እንትን እንደምታዩት ይሄንን ነው የካሪ ቅመም ይሄ ነው። ጽሁፉ እንደምታዩት ይሄ ነው፣ ካሪ ቅመም ይባላል። ይሄንን ትንሽዬ በማንኪያው አረጋለሁ። ከዛ ደግሞ ትንሽዬ ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ አለችኝ። ትንሽ ነው የማረገው፣ ማረግ ትችላላችሁ። ቁንዶ በርበሬ፣ ካሪ ቅጠል ቅመም ትንሽ አዎ፣ እንደዚህ አድርገን እናደርጋለን ማለት ነው። ፍልፍል እንትን ደግሞ ቀይ በርበሬ ደግሞ የኢትዮጵያ የሚመስል ነው፣ የአረቦቹ ነው እና ያንን ትንሽዬ ደግሞ አደርጋለሁ። ከዛ ትንሽዬ በርበሬ አድርጌያለሁኝ። ትንሽ ደግሞ የእንትን color አለኝ። Color ደግሞ እንደምታዩት ይሄ እንትኑ አለኝ color እንዲሰጥልኝ ማለት ነው። ትንሽ አደርግበታለሁ፣ ምክንያቱም ቶሎ ይሄ በጣም ቀይ ነው የሚያደርገው ማለት ነው። ይሄ ለብሪያኒ የሚያገለግላል፣ ለእንትን የሚያገለግላል ማለት ነው። ለካሪ ቀይ ካሪን ለመስራት የሚያገለግላል፣ መንዴ ለመስራት ያገለግላል። ይሄ እቃው ማለት ነው። ከዛ ቲማቲሜን አደርጋለሁ። ይሄ ነው እቃው እንግዲህ ይሄ ነው። በቢጫም አለ በቀይም አለ። ይሄ ነው። ከዛ ቲማቲሜን አደርጋለሁ። ቅመሜ ስለ እንትን ስላለ የተፈጨውን ከዛ ኮኮናት አዘጋጃለሁ ማለት ነው። Coconut powder ኡ ነው። ከፈለጋችሁ coconut powder ኡ ከሌላችሁ ክሬም አለ፣ ክሬም ላልኩኝ ክሬም አለ፣ የመኮረኒ ፓሸመል የመኮረኒ እንትን ፓስታ ክሬም አለ። ያንን ማረግ ይችላል። ከዛ እንደምታዩት ትንሽ መብሰል ያስፈልገዋል። ያብሰልና ከዛ ክሬም የመኮረኒውን ማረግ ትችላላችሁ፣ ክሬም ካላችሁ ማለት ነው። ከሌላችሁ ደግሞ coconut powder ኡን ያንን ማጨመር ይቻላል ማለት ነው። በጣም አሪፍ ነው። ያ ቆንጆ ነው። ውሃ አርጋችሁ ትጨምሩታላችሁ ማለት ነው። ቢያንስ 3 ማንኪያ ካረጋችሁ ለዚህ ለልኩ ታረጋችሁ እናንተ ውሃ ደግሞ አንድ ብርጭቆ ውሃ መሆን አለበት። እዛ ላይ mix አድርጋችሁ መጨመር ትችላላችሁ ማለት ነው። በብዛት ተሰራችሁ፣ በትንሹ ተሆነ ደግሞ በትንሹ ደግሞ ግማሽ ብርጭቆ ውሃ ማረግ ትችላላችሁ። ለማንኪያ ማረግ ትችላላችሁ ኮኮናቱን ማለት ነው። እሺ ውዶችዬ፣ እንደምታዩት ይሄ ኮኮናቱን ነው። Coconut powder ኡን በጠበቅኩት ማለት ነው። እንዲያልኳችሁ እኔ አንድ ማንኪያ 2 ማንኪያ በዚህ ጋር ያለሁኝ። ከዛ ውሃ ግማሽ ብርጭቆ ትንሽ ነው ያረኩት። ከዛ እንደዚህ አድርጌ አፈርጠዋለሁ መጀመሪያ ማለት ነው ካላስገባ በፊት። ከዛ ጨምረዋለሁ ማለት ነው እንደምታዩት። ከዛ ክሬም ይወጣዋል ማለት ነው። ቆንጆ ጣዕም ይኖረዋል ማለት ነው። እሺ፣ አሁን እንደምታዩት እየበሰለ ነው ዶሮዬ። አሁን መጨመር እችላለሁ ማለት ነው። ከዛ እንደምታዩት ትንሽ ጨው አረጋለሁ። ጨው አላረኩም ነበረ፣ ጨው አረጋለሁ ማለት ነው። ከዛ ክድ እናደርገዋለሁ። ትንሽ የተወሰነ እንትን ማለት አለብን ማለት ነው። መብሰል ትንሽ ወፈር እንዲል። እሺ፣ እንደምታዩት እሳቱን ቀነስ አድርገን እንቀንሰው። ቀንስ እንደዚህ ጋር አድርገን የአረቢ ምግብ ማለት ነው። ይሄ የአረቢ ምግብ ነው፣ የኢትዮጵያ አይደለም። ያው በነገራችን ላይ በጣም የሚጥም ነው። ስለሚጥም ወደዋለሁ። ለዛ ነው የሰራው። በነገራችን ላይ የአረቢ ምግብ ነው ያለው። በቂጣም በሩዝም መብላት ይቻላል። ባገኛችሁበት መቅረብ ይቻላል።